እውነታዊ ከማን ነው የሚገኘው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለእናንተ የተመኘው የመጣሁበት ጉዳይ የገባለው ማለት ነው። እማማ ጨቤ እንደምታውቁት ብዙ ወራቶች ተቆጥሯል ማለት ነው፣ ከቢኒ ጋር ከተጣላች ማለት ነው። አሁን ደግሞ በጣም እውነት ይሁን ውሸት ይሁን የተወራ ይገኛል። ግን እውነታዊ ማን ጋ እንዳለ አይታወቅም ማለት ነው። ይሄ ምስሉ ላይ የምታዩት ልጅ ባለፈው prank አድርጓት ነበር። ቀጣይ ደግሞ ይቅርታ ጠይቋታል። ቀጣይ ደግሞ ይቀጥላል ብሎ ደግሞ እስቲ ያለውን ነገር ቤቷን ሄጄ አጣራለሁ ብሎ ቀጥ ብሎ ቤቷን ሄደዋል ማለት ነው። ብዙ ሰዎች ለቪዲዮ ነው እንደዚህ ተለያየን የሚሉት እንጂ አብሮ ነው ያሉት የሚለው ነገር በጣም ይሄም ልጅ የቤት ስራ ሆኖበት በዚህ ነገር አትግባ። እሱ ባለፈው prank ካረጋት በኋላ የውስጣን ያለ ነገር እኔ ያለው ብሏት ነበር። ከዛ በኋላ ቀጠለ ማለት ነው ወደ እሷ ጠጋ ማለት እንግዲህ አሁን ሰው እንደዚህ እንደዚህ ይላል፣ በዚህ ነገር አትግባ፣ አስታርቃለሁ ከቻልኩም ብሎ ነበር። በዚህ ነገር አትግባ ብሎ ብዙ ነገር ብዙ ሰው ብዙ ነገር ስላለው ቀጥታ ደግሞ ያለውን ነገር ራሳን ጠይቃለሁ ብሎ ሄደ ማለት ነው ወደ ቤቷ። ወደ ቤቷ ሲሄድ እሷ ስራ ቦታ ሲሄድ ስራ ቦታ ዘግታ ቤት ናት ማለት ነው። ወደ መኖሪያ ቤት ይመጣል ማለት ነው። መቶ ያለችበት አሁን ለማያት ነገሮች እንዲጠይቃት መጣ። ከመጣ በኋላ እሷ ደግሞ ያለችው ነገር እኔ ምን በወጣኝ ነው ዋሽቼ ምን ልላርገው ነው እንደው መሰራሁት ስራ እንዲሆንብኝ እንደዚህ ሆንብኝ ብላ ብዙ ነገር ከውስጧ ይመስለኛል እሷ የምትናገረው። ሳሚራ የምትባለዋ ደግሞ ለቪዲዮ መስራ ነው እኔን ያደረጉኝ እንጂ እነሱ ብላ ሰሚራ ከነ ግብረ አበሯ የተናገረች ትገኛለች ማለት ነው። እኔ ግን መኪያ የምትባዩ በጣም የምትገርሚ ሰው ነሽ ማለት ነው። ኧረ ተው እንጂ ተው ተው፣ በውሸት ይሄንን ስራ በውሸት አትስሩ ማለት ነው። እኔ ግን ታዝቤሻለሁ አንቺን ማለት ነው። አንደኛ ላይ የመጣ ምምጣ እምቢ የሚበሉ እሺ ማስታረቅ ነበረብሽ። እንደምንም ብለሽ ሰው ብጨምር እንኳን እንደምንም ታስታርቂያለሽ። ሁለተኛ ደግሞ እውነታዊ ነው ለቪዲዮ ነው ብለሽ ሰሚራን በእንጨት አነካትም፣ እንደዚህ አታረጋትም፣ እንደዚህ ማለት የለብሽም። እሱ ወንድ ልጅ የሰሚራን 10 ማንካት ይችላል ማለት ነው፣ እንኳን ሰሚራን ብቻ። ይሄም ስህተት ነው፣ ከአንቺ አይጠበቅም። ጥሩ ነገር አውሩ እስቲ። ጥሩ ነገር ደግሞ እውነታዊ ነገር ይዛችሁ ነው እስቲ። እንደዚህ ማለት አልነበረብሽም። ሰሚራ ራሱ ለክብሯ ብላ ለቪዲዮ መስሪያ አድርጓት መሰለን ለክብሯ ብላ እኔስ ራሴን ክብሬስ እናቴንስ ቤተሰቤንስ ለምን አዋርዳለሁ ብላ እምቢ አትልም ነበር። ለምን እሺ አለች ማለት ነው። ይሄ ነገር እውነት ከሆነ ማለት ነው። ለቪዲዮ መስራ ማጨቤና ቢኒያም ለቪዲዮ መስሪያ ዩቱብሽን አሳድጊ ሲሏት እንዴት የዩቱቡን እድገት ፈለገች እሳ ክብራን ዝቅ አድርጋ ምን አረጋል? ክብር ዝቅ አድርጎ ብዙ ነገር ሰው ብዙ ነገር ብሎ ከዛ ያገኘነው ብር ምን ይሰራልናል? ምንም አይሰራም። ዋሽተን ወላሂ ብለን አስተግፊሩላህ አልዓዚም ቀል ወላሂ ሱብሃነ ወተዓላ ይስጣቸው። ምንም ምለው የለኝም። ግን በሰማሁት ነገር በጣም ተገርም ያለው የማን ነው እውነታዊ የሚወጣው? እስቲ ጉዱን እናያለን ማለት ነው። እንደዚህ የሆነማ ከትንሽ ጊዜ በኋላ ይወጣል ማለት ነው። የቢኒያን record የማያሰሙት እማማ ጨቤ አውቃ ነው ማታ ማታ ከሱ ናት የሚሉት። አቤት አቤት አቤት! በእውነት እማማ ጨቤ እውነታ ነው። አንድ ጊዜ የተናገረችው ነገር ደግሞ በጣም ነው እኔን ያሳዘነኝ ማለት ነው። ምንድን ነው ያሳዘነኝ? እኔ ምን በወጣ በዚች አልጋ እዚህ ጋር ተኝቼ፣ እዚህ ጋር አብስዬ በልቼ፣ እዚህ ጋር እንዲያርጌ ለምን ብዬ እዋሻለሁ? በዚህ የዋሸሁት ምንም አያርግልኝም። አላህ እንደዚህ አርገኝ፣ ካላህ በላጭ ምንም የለም ብላለች። እኔ ያሳዘኑኝ እዚህ ጋር በመሀል ያሉ ሰዎች ናቸው የሚያሳዝኑ። እማማ ጨቤና ቢንያም እንደፈለጉ ይሁኑ ማለት ነው። መሀል ገብታችሁ የምታሽቃብጡ እህቶች አላህን ልትፈሩ ይገባል። እያወቃችሁ አይደለም እንዲህ ነው፣ አይደለም እንዲህ ነው። በጣም ያሳዝናል። እኛ ነገር ወላሂ ላዚም ማን ነው የሚታመነው በዚህን ጊዜ? ያው አልጋዋን አሳየች፣ ሰርታ የምትበላበት ያሳየች። በቃ ከዚህ በላይ እውነታዊ አለ? እኔ እማማ ጨቤ አልተጣላችም ብዬ አልልም፣ ግን መኪያ ማለት ነው። መኪያ አንቺ ለዩቱብ ብለሽ ቢንያንም ይሁን እማማ ጨቤንም የሚታወሪው ነገር ሁሉ ትጠየቅበታለሽ እኮ። ምንም ካላወቃችሁ ለምንድን ነው የምትፈርዱት? ለምንድን ነው የምታወሩት? ምን ይጠቅማችኋል? ምንድን ነው የምትጠቀሙት? ወላ መፈጠራችሁ ረስታችሁታል ማለት ነው። መፈጠሩን አላህ ስብሓነ ወተዓላ ለምንድን ነው የፈጠረኝ ብለን ብናስብ ውሸት አናወራ፣ ሰውን አንሳደብም ማለት ነው። ለምን እንጠየቃለንና ተፈጥረናል፣ እንሞታለን፣ እንጠየቃለን። የተናገርነው ሁሉ ሜዛን ላይ ይቀመጣል። እንደ ቀልድ ውሸት፣ እንደ ቀልድ፣ እንደ ማንኛውም ነገር ውሸት እናወራለን። ውሸት ከባድ ነው፣ ከሁሉም በላይ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም አሳፋሪ ጊዜ ላይ ደርሰናል። ለገንዘብ ብለን ሰውን እንዴት እንደምናረግ፣ ለገንዘብ ብለን የምንዋሸው፣ ለገንዘብ ብለን ምንም ነገር ጥያቄ እንደሌለበት ሰው እንደምንሆን እኔ በጣም ሰሚራም ትሁን በእንጨት አይነካትም። እንኳን ሊያገባት ብለሻል። አይንካት፣ አይንካት። የሰሚራን አምስት ሊያገባ፣ አራት ሶስት ሊያገባ ይችላል፣ ሊነካ ይችላል። ይኸው አሁን አንዷን ሲይዝ ምን አልሽ? ከሰሚራ ታንሳለች? አታንስም። ስለዚህ መነሻው እማማ ጨቤም አንቺ ላይ ሄዳለች። ለምን በእኔ ላይ ነገር ፈጠርሽ? አንቺ ነሽ እኮ ያገናኘሽ ብላለች። ብዙ ነገር ብለሻለች ማለት ነው። ያን ሁሉ ስትለሽ፣ ያን ሁሉ በሚዲያ ላይ እንደዛ ስትገፈትርሽ፣ እንደፈለገሽ ስታረገሽ፣ ያኔ የጀግንነት ካለብሽ ያኔ ነበር ግልጹን መናገር። እነሱ እኮ አውቆ ነው። አውቀሽ አይደል እንደ እኔን እንደዚህ ብታረጊ? አንቺስ ለምን እዛ ጋ ክብርሽ ዝቅ ይላል? አትያትም ነበር አንቺ እውነታውን ከስር ካወቅሽ። አንቺ ያኔ እማማ ጨቤ እንደዛ አጠገብሽ ላይ ስታለቅስ አታልቅሽ፣ የሰራሽው ትዕቢት ነው። አንቺና ቢንያም የሰራችሁት ነገር ነው። ለምን እኔን እንደዚህ ታረጊኛለሽ? አትያትም? ዝም ብሎ ጨርቅ ፊት ላይ መጣና እንዴ? ውስጣችሁ ሸር ያሰበ ለምንድን ነው ፊታችሁ ላይ የምትሸ?